ማን ነው ስምህ?
አረጋኸኝ አለማየሁ።
ለምን መጣ ወደፊት ለፊት?
ወደፊት ለፊት ትላንት በተማርነው ትምህርት፣ ውድቀት በተማርነው ትምህርት ብለን በተማርነው ርዕስ የራሴ የሆነ ምክንያት ነበረኝና ያንን ነገር ባወራው ለሌላም ልጆች ላሉ ተማሪዎች ትምህርት ይሆናል ብዬ ስላሰብ እና እዚህ ጋር እመጣለሁ ምናምን ብዬ አስቤ ብዙ ልጆች ስለነበሩ አልወጣሁም። አዳራሽ ባዶ ሲሆን ነው መጥቼና እዚህ ጋር ያወራው። ያንን ነገር ባወራው ገብተዋል። የኔ ያለፈ ነገሬ ባወራው ለሌላውም ሰው ትምህርት ይሆናል ብዬ ስላሰብኩ የመጣሁት።
እስቲ ምንድን ነው፣ ባለትዳር ነህ?
አዎ።
የልጆች አባት?
አንድ ልጅ አለኝ፣ የ2 ወር ልጅ፣ ያው ወንድ ልጅ አለኝ። እና ከእሱ ጋርም ብዙ አልቆየኝም። 2 ወር ቤተሰብ ጋር እሷ ቆይታ ነውና እዛው አልጋ ላይ ሆና ነው ያስመዘገበችኝ። የሚገርም ቤት መልካም ወጣት ሁለተኛ ዙር ላይ ክፍተት ተገኝቷልና ምናምን ብላኝ በቃ ለማስመዝገብ ስትለኝ እሺ አልኳት። አስመዝግባኛለች ምናምን ነገር እና አልቆየችም። አንድ ሳምንት ቤት መታ እንደቆየች ነው ያው ትምህርቱም አንደኛ ዙሮች ሲወጡ ሁለተኛ ዙር ግቡ ሲባል እስቲል ውድቀት የራሴን ነገር አስጨርሶኝ ገብቷል። እኔ ያለኝን እጄ ላይ ያለውን ነገር አስጨርሶኝ የሌላ ሰው ነገር አስነክቶኝ በአጥር ዘልዬን ወጣሁት የመጣሁት አላልኩም ትላ እንደዛ ነበርና ምን ሆነ መሰለ፣ እኔ ባለቤቴን ሳገባት በጣም በሚያስጠላ life ውስጥ ነበርኩኝና እሷን ስንጋባ ይሄ ማህበረሰብ የሚባል ሰፈር ውስጥ አርሲ ነገሌ ነው ተወልጄ ያደግኩት። እዛ ሰፈር እዛ ሀገር ውስጥ ስኖር ጥሩ ነገር የለኝም ነበርና ጥሩ አካሄድ አልሄድም። Life ኤ ጥሩ አይደለም። ያው እንደምታውቀው መጠጥ ምናምን ይጠጣል። ከዛ በኋላ የምታደርገው ነገር አለ። በዚህ መሀል እንግድነት መታ ነው ያገኘኋት ባለቤቴ። እንግድነት መጣች፣ ተዋወቅን። ማታ እኮ ሲጮህ ምናምን በጊዜ ገባ ምናምን ይባላል። እዛ ያለችበት ግቢ mother ትሄዳለች ጠዋት ጠዋት እና አይ ገብቷል እሱ ምናምን ምናምን ይባላል። የቱ ነው ምናምን ብላ ስታየኝ አንድ ቀን ፀጉሬን አሳድጌ ምናምን አየችኝ እና አይ እሱ እኮ እብድ እኮ ነው ሲጠጣ ምናምን ነገር ተብሎ ተወራ። እሱ እብድ ነው ዝም ብሎ። ከዛ በፀጉር አይታኝ በንጋታው መጠጫ ምናምን ነገር ጠፍቶ ብስጭት ና እስቲ ምናምን ከመንገድ ጠርቼ ላጨኝ ፀጉሬን አልኩት አሉ። መላጣ የሚያክል ፀጉር። ከዛ ጠዋት ስታይ መላጣ እውነትም እብድ ነው ይዞ ምናምን ነገር ብላ ከዛ እንደዚህ እየተባለ ምናምን ተግባባና ሰው የሚላትና እኔ የሆነ ነገር ደግሞ አለኝ ገብቶሃል። የሆነ መልካምነት ስታይ የተቀራረብን በዚህ መሀል ሳናውቀው ትዳር የሆነ መግባባት ሲመጣ family ዎቿ ደስተኛ አልነበሩ። 100% በቃ ከኔ ጋር እንድትቀመጥ እንኳን አይፈልጉም። ነይ ግቢ በቃ ምናምን መሸት ሲል በረንዳ ላይ ከዛ እየተባለ እየተባለ ብዙ ነገር ስታይ ተቀራረብንና የሚገርም ብዙ ነገሯን ትታ ነው ከቤተሰብ ጋርም እነሱን ትታ ወደ እኔ መጣችና እዛም በዛ በእነሱ ቤተሰብ ውካታ ተነሳብኝ። የራሴም family የሚባል ነገር አለ። እነሱም የሆነ ነገር ሲልኝ ተነስተን ሻሸመኔ እንግባ ምናምን ብላ ሻሸመኔ ገባ። እዚህ ገብቼ በዛ ቤት ስመጣ ይዤ የመጣሁት እቃ ምናምን ተቀይሮ ስራ በሱቅ ተከራይተን እዛ ኮንዶሚኒየም ነው ፊት ለፊት ሱቅ ሰርተን ከኋላ እያደርንበት አሪፍ ነገር ላይ ደርሰን ከዛ በኋላ እዛ ጋ እኔ ቺፕስ ምናምን ሱቅ የሰራ እዛ ጋ ሰራራለሁ ምናምን ስሰራ የነበሩ ሰዎች ገብቷል። ብዙ ወዳጆች አሉኝ ብር ያላቸው ምናምን እንደዚህ ቺፕስ ሰርቼ ቆንጆ ነው ምናምን ብለው ብር ውሰዳ ውሰድ ስራና ምን ትመልሳለህ ምናምን ይሉኝ። የመጨረሻ እየተባለ እየተባለ ሚስቴ 9 ወር ምናምን ሆናትና ወልዳ ቤተሰብ ጋር ላኳት። 2 ወሯን ምናምን ብቻዬን ቤት ተቀምጬ ያለኝ ነገር እንዴት እንደሆነ አላውቅም። ይኸውልህ እሷ ስትሄድ ድብርቱ ሲባል አዎ ና እንጂ ምናምን ጀማ የሚባል ነገር ውስጥ ተገባ። በ2 ወር ሉሉ አንድ ነገር ሳይቀር የት እንደገባ ምናምን ቤተሰብ ብያለሁ። ትላንትና ስታስተምር ስለ ጓደኛ ምናምን ና ቁርስ ደርሶ ምናምን ይባላል ና እንጂ አንተ እኮ ምናምን ነገር ተብሎ ከዛስ የሚገርም ብዙ ሳንቲ ነበረ ቤት ውስጥ ብዙ ብር ነበረ ምናምን ፍየል እንኳን ገዝቼ ሄጄ ሚስቴን አላራስኳትም። ለጀማ ጭንቀት ምናምን የምር ነው። በጣም ያማል። እንደዚህ ሲወራ የተማርኩት ትምህርት የሆነ ግንብ አድርጎ ነው ገብቷል። ካለሁበት ህይወት እንደወጣው ስላመንኩ ነው እንጂ ማላለቅሰው ያለፈ ነገሬ ፍየል እያማራት ምናምን ቤተሰብ ጋር ጥያት ጀማ ታዝናናለህ። በቃ ስጋ ቤት ይኬድና ለራስ ቆርጠ ምናምን ትበላለህ። የልጅ ጣዕም አይታወቅም ምናምንና እኔ እሷ ጋር ገብቼ እንደ አባት፣ እንደ ልጅ አባት፣ እንደ ሚስት እንዳስተኛ ወንድ ልጅ ተቀምጬ አውርቻ ተጫውቼ ደስታን ምናምን ተካፍዬ ሲጸለይ አሜን ብዬ ምናምን እንኳን አላውቅም። ወጥቼስ እዛው አብሬያቸው ያደግኩት ጀማ ጋር እዛ ጋር ገባ ወጣ የሆነች ዳይፐር ትወረውራለህ ሰተህ ምናምን። ከዛ አለካ ይህ ሁሉ ነገር የሆነብኝ ለምክንያት ነው። ገብቶሃል? ያለኝ ነገር አለቀ። ከዛ እሷም በ2 ወሯ መጣችና ምን ሆነ መሰለ፣ ምንም ማድረገው ነገር ስላጣው እቁብ ሰበስባለሁና ሁለት ዙር ሶስት ዙር ሰብስቤ ምናምን አልቆልኛል። አሁን የመጨረሻ እቁብተኛው በሙሉ በልቶ ሳይጨርስ የበላው ሰው ከፍሏል፣ ከፍሎ ጨርሷል። የሚገርም ያልበላ እኮ አለ፣ ግን መጀመሪያ የበሉ ሰዎች ጨርሰው ከፍለው እስከ መጨረሻ ሰው የሚደርሰውን ከፍለው ያልበላ ሰው ያልሰጠሁት ሰው በእቁብ አለብኝ። እና ይሄ ሁሉ ነገር አይምሮዬ ምን እንደደፈነው ባላቅም ከጀማ ጋር life ን ታሳልፋለህ። ከዛ የኔ ነገር ግራ በገባ ሰዓት እሷም ትመጣለች እና ምንም የለም በቃ ያን ፍራሽ ካልጋ ላይ አውርጄ እንዳልቀይር እንኳን ብር የለም ምናምን ምናምን በቃ የተቀመጠ 18 ካረንት ወርቅ አለ፣ እሱ በቃ ይሸጥ ምናምን ተብሎ ተወስኖ 27 ሺህ ብር ሸጥኩት ሻሸመኔ ከተማ። ያንን 17 ሺህ ብሩን በ mobile banking አስገብቶኝ 10 ሺህ ብሩን ሰጥቶኝ ነበር። የሆነ እዳ ውስጥ ከትቼው እሱን ከፈልኩና የምትፈልገውን ነገር እንኳን በብሩ አልቻለም። ያኛው የቀረው ብር የሚፈልገው አልተገዛም። ከዛስ ገባች ሁሉ ነገር ተባለ። ገዛች ያስገባባው ገባች። ገብቶ ተጸልዮ ምናምን ቤተሰብ ወደ ቤት ከተመለሰ በኋላ ፍራሿን ያችኛዋን አሮጌዋን መሬት አውርጄ ተኛው። አልተኛውም፣ እንቅልፍ አልያዘኝም። አንኮራፋ አውቄ። ምክንያቱም መልስ የሚባል ነገር የለኝም ምንም ብጠየቅ። እስቲ ሱቋ ብላ ገብታ ሱቋን እንደዚህ ጎብኝታት ነው መሰለኝ የሚል ድምፅ ብቻ ነው የሰማሁት። ሰምቻለሁ እኮ ባልሰማ በቃ ምንም የምመልሰው ነገር ልቤን እስኪያመኝ ይጨንቀኛል። በቃ ምናምን ላለው ግን ኬት ይመጣል ያለፈ ነገር ማንም ሰው ሊደግፈኝ አልቻለም። ብጠይቅም ማገኝም ስለማይመስለኝ ሰው መጠየቅም አልፈለጉም። እንዴ ፌስታል ብቻ ነው እንደ የቀረው አለችኝ። ጸጥ በቃ አልሰማ አጠገቤ መታም ምናምን ብላ ስታወራ ዝም ተኛን አደርን። ይኸውልህ still ነው እስካሁን ድረስ ያንን ትምህርት አስመዝግባኝ ምናምን ሱቁ ቤትም እያለሁኝ አልተከፈተም፣ እስካሁንም አልከፈተችውም። ውስጥ ከልጇ ጋር ቁጭ ብላ በጣም ጠንካራ ሴት ናት። ታሪክን አደባባይ ምናምን ማውጣት አትፈልግም። ብዙ ሰዎች ግን አሁን ላይ እያዋረዱኝ ምናምን እንዳለ ምናምን ነው የምትነግረኝ። ይመጣሉ አለች። በቃ ሰፈር ውስጥ ይወራል። በልቶን እዚህ እንደመጣው አያውቁም፣ ጠፍቶ ነው የሚባለውና ይሄ ጀማ አንድ ቀን ከዛ ባለቤቴ መታ ወጣ ምናምን ማለት ይሄ ፕሮግራም እስክመጣ ወጣ ማለት ስፈልግ ሄለው በፊት የሚያስጨንቁኝ ግማሽ ብቻ ስለሆነች እኮ ነው ያልደወልንልህ።
ቁርሱ
አይደለም ቶ ቁርሱ ብትጠራ ቁም ነገር አይደል? ጫት ግማሽ ጫት።
ግማሽ ጫት በፊት በሙሉ ነበር።
በሙሉ አለ እኛ ጋም ስላለ ነው። እኛ ነን የምንገዛው ሙሉ የሙሉ አባት እኛ ነን። በቃ ፋራ ግን ሆኜ ምናምን አልተሸውጄ አይደለም። ሳታውቀው ጀማ ሙሉ ስትገባ በቃ እንትን ትላለና ግማሽ ብቻ ስለሆነች ነው።
ሳስተምር ምን ተረዳ?
ምንም ያልተረዳሁት ነገር የለም። አንተ ሁሉ ነገር ግብትን ያለኝ በቃ ገብቶሃል። አላማ ብቻ ምኞት የሚባለው ተራ ነገር ነው። እንገዛለን። መርቅነህ እኮ ለጩጬውም እንዲህ ይገዛል፣ ለአንቺም የሆነ ነገር እንገዛል። ሱቋን እንደዚህ አድርገን ብለህ ተስፋ ነበር።
ለጩጮም ይገዛል፣ ለእሷም ይገዛል።
አዎ ይገዛል ችግር ትላለህ። ግንስ የሆነ ወደ አላማ ስትመጣ ያቺ ጠንካራ የነበረች ሴት ሚስትህና ልጅህን ይዘህ ልጅህ ወደ normal ስነ ምግባር ያለው መልካም ልጅ ከመልካሟ ጠንካሯ ሚስት ጋር ደግሞ ትልቅ አላማ ይዘህ የሆነ ቦታ መድረስ እንደምችል ነው የተረዳሁት። ነው ገብቶሃል። በቃ አብረህ ከሰው ጋር ነው አይደል? ለሰው ነው አይደል? ይዘህ የምታድገው ቤተሰብም የሰፈርም ይኸውልህ ያጠፉብህም የጓደኞች ተስፋ መሆን እንደሚቻል ነው የተረዳሁት እኔ በራሴ።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ።
ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱስ ላንተ።
ትዕግስት አጥፍቻለሁ እና በጣም ይቅርታ እክሳለሁ። ብዙ ሰው ያስቀየምኳቸው ሰዎች አሉ። ኃላፊነቴን መወጣት አልቻልኩም እና በጣም ይቅርታ። ነገ ያማረ እንደሚሆን ከአንቺ ጋር ተስፋ አደርጋለሁ። ሁሉ ነገር ያልፋል፣ በመልካም ይቀየራል። በጣም ይቅርታ ማለት እፈልጋለሁ። ይቅርታ አድርጊልኝ።
እሺ ልደውልላታ።
በቃ በጣም ሲጨንቀኝ ሰው ጠይቄ አላቅምና ጓሮ ከዛ በኮንዶሚኒየም ጀርባ ሴፍቲ ታንከር ጋር ተቀምጬ አራት ሰዎች ጋር ውሰድ ይሉኛል አላልኩም? መጀመሪያ ደወልኩላቸው። Hello ኬሌ፣ አቤት፣ እንዲች እንዲች ሆኜ እኮ ተቸግሬ ምናምን፣ ጊዜው ነው እንጂ ቢኖር ምን ችግር አለው? አራት ሰው እ ከዛ እውነቴን ነው የምልህ ልጄን እዛ ጋር ሳየው በጣም አንጀት ወልዳ ልጅ አለ ያሳዝናል። ገመድ ይዤ ወጥቼ በቃ ምንም የለኝም ካሁን በኋላ ሞታለሁ ምናምን ነገር አሰብኩና ልክ ወጥቼ አፍጥነው አፈጣጠነኝ። አንተ አፈጣጠነኝ፣ ቶሎ በላ ቶሎ በል ታነቅ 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 ታነቅ፣ አዎ ቶሎ በል ምንም የለህም፣ በቃ ምንም የለህም።
ታነቅ ታነቅ
እንዴ ነገ ተስፋ ሲወራ ለታሪክ ለልጄ አባት በእንደዚያ ነገር ሞቶ ነው ተብሎ ነው አይደል? ቆይችም ነገር ታልፋለች ብዬ ስል ቤት ገብቼ ራሱ ያፈጣጥነኛል። የሚገርም ሂድ ሂድ እንጂ ከዛ አጣላኝ። አሃ አልሄድም ጥቅልል ባይወስደኝም እንቅልፍ። ከዛ አልፎ እኔ እዚህ ትምህርት ቤት እዚህ መጥቼ ስማር የምሬን ነው የምልህ ምንም ነገር እንዳለብኝ እንኳን ረስቼዋለሁ። በቃ
ከውድቀት መነሳት እንደሚቻል አምና
በደንብ በደንብ እንደሚታለፍ መነሳት እንደሚቻል ይሄ ሂደት እንደሆነ ያለብኝ ነገርና ገብቶኛል። በቃ
አንደኛ ናት። ስልኳ
Hello hello።
Hello፣ እንደምን አደርሽ?
እግዚአብሔር ይመስገን።
ዮናታን አክሊሉ እባላለሁ ከሐዋሳ።
ዮኒ ደወለ።
ቆይ አንድ ጊዜ። እንደምን አደርሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ባለቤትሽ አብሮኝ ነው ያለው፣ ከኔ ጋር ነው ያለው እና ይደውልልኝ ብላለች ብሎኝ ነው።
አዎ፣ እስቲ እውነት እዛ ሄዳ አንተ ተምረህ ምናምን ከሆነ ማረጋገጫ ደውልልኝ ብየዋለሁ።
እሺ አዎ፣ አሁን ይኸው በደንብ ተምሯል። ጥፋቱንም ደግሞ አውቋል፣ ተረድቷል። ከዚህ በኋላ አንደኛ ሆኖ ነው የሚመጣው።
እሺ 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 እሺ፣ እኔ አመሰግናለሁ።
እንደምትወጂው ንገሪ ውስጥ እየሰማሽ ነው።
አይ በጣም ነው የምወድክ። በጣም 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 ነው የማከብርክ ከነ ጥፋትህ ከነ ስህተትህ በጣም ወዳለሁ።
እሺ፣ አመሰግናለሁ የኔ እናት።
እሺ ዮኒ፣ እሺ አመሰግናለሁ። እኔም እሺ።
ቻው።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለሁ።